ጤና ይስጥልኝ ተመልካቾቻችን። በጀርመን ናዚዎች ጊዜ በሁለተኛው ዓለም ጦርነት ማለት ነው፣ አንድ አይሁዳዊ አይል ቫይዝል የተባሉ ሰው በጻፉት መጽሐፍ በመጀመሪያ የሂትለር ናዚ ፓርቲ ስልጣን ይዞ ኮሚኒስቶችን ማሳደድ ሲጀምር ምን አገባን ብለን ዝም አልን። ከዚያም የሰራተኛ መሪዎችን ሲያሳድድ ዝም አልን። መጨረሻ ወደ አይሁዶች ሲመጣና አይሁዶችን በማጎሪያ ካምፕ ሲከታቸው ሌሎችም ዝም አሉ። ከፊሎቹም ገብተዋልና የሚጮህልን አጣን። ሌላውም ደግሞ ዝም አለ። በዚህ ምክንያት እያንዳንዱን ተቃዋሚ እየጨፈለቀ ጨረሰ ብለዋል። ይህ አይነቱ ተመሳሳይ ድርጊት በኢትዮጵያም ተካሂዷል። የደርግን ሁኔታ ብናይ መጀመሪያ ንጉሳውያን ቤተሰብን፣ ከዛ ሚኒስትሮችን፣ ከዛ ፊውዳሎችን፣ ከዛ ተማሪዎችን፣ ከዛ ኢህአፓን፣ ከዛ መኢሶንን እያለ ሲሄድ ሌላው ዝም በማለቱ እንዲያውም እነሱ ባወጡልን አጀንዳ እርስ በርስ መናቆር ስለጀመር ኃይል አጣንና እረፉ ልንላቸው ከስልጣን ልናስወግዳቸው አልቻልንም። ኢህአዴግ ሲመጣም እንደዚህ ነው የሆነው። ወያኔ ኢህአዴግ መጀመሪያ ሲመጣ በአማራው ላይ ያነጣጠረ፣ ሌላው ዝም አለ። ቀጥሎ ኦነግ ሲያፈነግጥ በኦሮሞ ላይ ያነጣጠረ፣ እንዲሁ ሌላው ዝም አለ። የሚያሳዝነው የተበደሉት ክፍሎች እንኳን እርስ በርስ ተባብረው ይህንን አምባገነን ስርዓት ለመለወጥ አልሞከሩም። ከዛም ኦጋዴን ሶማሌዎችን፣ ከዛም የጋምቤላን፣ ከዛም የኦሞን ህዝብ በማፈናቀል ብዙ ግፍ ተፈጽሟል። ስለዚህ አንድ ቦታ መብት ሲጣስ ለምን ብለን ሁሉ ቦታ እንደተጣሰ ቆጥረን መነሳት አለብን። የአንድ ሰው መብት ሲጣስ የሁሉ ሰው እንደተጣሰ ቆጥረን አብረን ተባብረን ከቆምን ፍትህና ዲሞክራሲ ማስፈን እንችላለን። ይህ ባለመሆኑ ኢትዮጵያ ውስጥ እነዚህ አምባገነን መሪዎች ያደረሱትን ጉድለትና በደል በሚቀጥለው ዝግጅት እንድትከታተሉ እንጋብዛችኋለን።
በኢትዮጵያ አያሌ ሕዝብ ያስገደሉትን፣ ለሀገር ሀብት መውደም፣ መዘረፍና ለህልውናችን መኮሰስ ደባ የፈጸሙትን የራሳችንን አምባገነኖች በጥቂቱ እንመልከት። በመሰረቱ ኢትዮጵያ በጥንት ስሟ የአክሱም ግዛት ወይንም አቢሲኒያ ባለፉት 2000 ዓመታት ብቻ ከ500 በላይ ነገስታትና በቅርቡ ደግሞ ሁለት ከነገስታቱ የማያንሱ አምባገነኖች አስተናግዳለች። ከጥንቶቹ በ9ኛው ምዕት ዓመት ዮዲት ጉዲት የተሰኘችና አህመድ ኢብን ኢብራሂም አልጋዚ ወይንም በተለምዶ መጠሪያው ግራኝ መሐመድ በ15ኛው ምዕት ዓመት ወደ ስልጣን ወጥተው ብዙ ህዝብና ንብረት የጨፈጨፉ ያቃጠሉ ስለመሆናቸው በስፋት ተጽፏል። ባለፉት 40 ዓመታት በኮሎኔል መንግስቱ ኃይለማርያምና በአቶ መለስ ዜናዊ የተመሩት የአምባገነኖች ቡድኖች በ21ኛው ምዕት ዓመት ይፈጸማል ተብሎ የማይታሰብ ግፍና በደል በኢትዮጵያ ህዝብ ላይ አድርሰዋል። ኮሎኔል መንግስቱ ከሌሎች መኮንኖች ጋር ሆነው የህዝቡን አብዮት በመንጠቅ እኔ ያውቅልሃለሁ በሚል ስልጣን ጨምድደው 60 የቀድሞ ባለስልጣኖችን በማስገደልና በኋላም ንጉሱን በመግደል ሶሻሊስት ስርዓት እገነባለሁ በሚል የመደብ ትግል ህዝቡን አጫረሱት። ከግራ አዝማሚ ቡድኖች ጋር የተጀመረው የፖለቲካ ሽኩቻ ወደ ነጭ ሽብርና ቀይ ሽብር አድጎ በዘመናዊቷ ኢትዮጵያ ታይቶ የማይታወቅ መተላለቅ አስከተለ። ወንድም ከወንድሙ፣ ልጅ ከአባቱ አስተራረዱት። በኮሎኔል መንግስቱ የሚመራው ወታደራዊ ደርግ ስልጣኑን ለመጠበቅ በወሰደው መጠነ ሰፊ የቀይ ሽብር ዘመቻ የዚያ ትውልድ አስኳል የሆኑት ምርጥ ዜጎች፣ ምሁራንና ተማሪዎች ተጨፈጨፉ። ቀይ ሽብር ከቁጥጥር ውጭ ሆነና መስመር ስቶ ቂም በቀል መወጫ፣ ባሏን ገድሎ ሚስት መንጠቂያ፣ ገንዘብ መዝረፊያ ሆኖ አረፈ። በጠራራ ፀሐይና በድቅድቅ ጨለማ ልጆችን ከወላጆች ጉያ እየነጠቁ እያወጡ መንገድ ላይ ፊታቸው በጥይት መዘረር የተለመደ የዕለት ተዕለት ክስተት ሆነ። የደርግ ካድሬዎች ወላጆችን ለሞቱ ልጆቻቸው እንዳያለቅሱ ከለከሉ። ሐዘን መቀመጥ ወንጀል ሆነ። ከቶውንም ሬሳ ተከለከሉ። ከተፈቀደላቸውም የጥይት መክፈል ነበረባቸው፣ የተገደለበትን ማለት ነው። አንዳንድ ቦታ የልጆቻቸውን አስከሬን እየዞሩ መፈክር እንዲያሰሙ የተገደዱ ወላጆችም ነበሩ። አብዮታዊ መፈክር። በዚህ ተውኔት ጨካኙ ደርግ ሕዝብን ብቻ ሳይሆን ክቡር የሆነ ታሪክና ባህልን ጨምሮ ገደለ። የሕዝብን ስነ ልቦና ሰለበ። ደርግ በስልጣን ሰክሮ እጅግ መሰረታዊ የሆነውን የሥነ ምግባርና የግብረ ገብነት ሀሁ ሳተ። ያለምንም ደም የተቀጣጠለው አብዮት ደም የጠማው አብዮት ሆነ። ባህላዊው የእርቅና ይቅር ለእግዚአብሔር የይቅርታ ስርዓት ተናደ። ይህ ዘግናኝ ክስተት በኢትዮጵያ ሕዝብ ስነ ልቦና ላይ ያደረሰው ተጽዕኖ ቀላል አይደለም። እስከ ዛሬም ይስተዋላል። የፖለቲካ ፍራቻ፣ ግልጽ ያለመሆን፣ ምስጢራዊነት፣ ፖለቲካንና ኮረንቲን በሩቁ ማለት ተጀመረ። በኢትዮጵያ ስለ ፖለቲካ ድጋፍ የሕዝብ አስተያየት መጠየቅ ትክክለኛ ድምዳሜ አያስገኝም። ምክንያቱም ሰው ስለሚፈራ የሚነግርህ መስማት የምትፈልገውን እንጂ የልቡን አይደለም። ይህም በ1997 ምርጫ ኢህአዴግን ጉድ አድርጎታል። ሕዝብ የደገፈው መስሎት ባካሄደው ምርጫ ባልገመተው ሁኔታ አውርዶ ሲያንኮታኩተው ጠመንጃውን መዞ በመቶዎች በመግደልና በአስር ሺዎች በማሰር ወደ ኋላ አላለም። ነጭ ሽብር ቢመጣበት ከደርግ የላቀ ቀይ ሽብር እንደሚያሳይ የብዙዎቹን ስጋት ያመላከተ ነበር። ስለዚህም በዘመናት ጭቆና ምክንያት ፖለቲካ በኢትዮጵያ ሕዝብ ዘንድ የህቡዕ ጨዋታ ሆኗል። ይህ ሂደት ግን የተዳፈነ እሳተ ገሞራ ስለፈጠረ ውሎ አድሮ ሳይታሰብ እንዳይፈነዳ ስጋት ያላቸው ዜጎች ብዙ ናቸው። የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ እንደተናገሩት ሰላማዊ አብዮት እንዳይካሄድ የሚያደርጉ የአመፅ አብዮት መነሳትን አይቀሬ ያደርጉታል ብለዋል። በደርግ አምባገነን ስርዓት ኢትዮጵያ ያጣችው ሌላው ሀብት የተማረውንና በሀገሩ ተስፋ ያደረገውን ክፍል ነው። በዚህ አረመኔያዊ የፖለቲካ ጭፍጨፋ ለኢትዮጵያ የተሻለ መፍትሄ ሊያቀርቡ የሚችሉ ምሁራን ተገደሉ፣ ታሰሩ፣ ተሰደዱ። በአገር ውስጥ የቀሩት ጥቂቱ ምሁራን ዝም ጭጭ እንዲሉ ተገደዱ። እነዚያ የተማሩ ሰዎች በዘመናዊ የፖለቲካ ዲሞክራሲ፣ በመደራደር፣ በመወያየትና በመቻቻል ፖለቲካ ለኢትዮጵያ የተሻለ መፍትሄ ሊያቀርቡ ይችሉ የነበሩ ናቸው። ብዙዎቹን በስም መጥቀስ ይቻላል። ደርግ ሶሻሊዝምን ለስልጣን መወጣጫ ያድርግ እንጂ ከቃሉ ባለፈ ስለ ሶሻሊዝም በውል የሚያውቁ አልነበሩበትም። በኮሎኔል መንግስቱ የተመራው ወታደራዊ ደርግ ጭቆናና የፖለቲካ ኪሳራ ለገንጣይና አስገንጣይ ቡድኖች በሩን በርግዶ በመልቀቅ የሀገሪቱን መከፋፈልና ለሌላ አምባገነን መጋለጥ አስከተለ። በደርግ የፖለቲካ ኪሳራ ምክንያት ሰራዊቱ ሞራሉ ስለወደቀና የህዝቡ ድጋፍ ስለተለየው ዲሲፕሊኑ እየላላ ሄደ። በኢትዮጵያ ፍትህና ዲሞክራሲ መታጣት የደርግ የፖለቲካ ተቀባይነቱ ስላቆለቆለ ሰራዊቱም ከላይ እስከታች ተዝረከረከ። የሶቪየት ህብረት የፖለቲካ ቋንቋ በመለወጡና ደርግ በበኩሉ ወቅቱን የሚጠይቀውን የለውጥ አካሄድ ለመቀበል ፈቃደኛ ባለመሆኑ ውድቀቱ ተፋጠነ። በ1966 በአቋራጭ ወደ ስልጣን እንዳሻቀበው ሁሉ አወዳደቁም እንዳወጣጡ የፈጠነና ታሪካዊ ሆነ። ያንን የውድቀት አካሄድ ያጤኑ ጥቂት ጄኔራሎች ጉዞውን ለመቀየር ያደረጉት ሙከራም ከሸፈና ራሳቸውም የእሳት ራት ሆኑ። የሀገሪቱ ምርጥ ጄኔራሎች ተረሸኑ። ውሎ አድሮም ደርግ ኢሰፓ ወደማይቀረው መቃብሩ ወረደ። በመቀጠል ወደ ስልጣን የወጣው በአቶ መለስ ዜናዊ የሚመራው የወያኔ ኢህአዴግ ቡድን በትረ ስልጣኑን ተቆናጠጠ። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት፣ በተለምዶ አጠራር ወያኔ፣ ጥንካሬ እያገኘ የመጣው የትግራይ ነጻነት ግንባር TLF መሪዎችን በረቀቀ ተንኮል አድማ መትቶ ገድሎ ግንባሩን በማጥፋት ከኤርትራው ሻዕቢያ ጋር በጥብቅ በመተሳሰር ደርግ ያስቀየመውን ህዝብና ድርቅ ያፈናቀለውን ገበሬ በመመልመል ነበር። እንደ ማንኛውም ለጥቅምና ለስልጣን የቆመ ቡድን ያለ ግልጽ መርህ ወደ ስልጣን ለመውጣት የሚያበቃውን ስልት እየለዋወጠ በመጠቀም ከምዕራባውያን ድጋፍና ጥንካሬ በማሰባሰብ እድገቱን አፋጠነው። ህወሓትና ሻዕቢያ አንዴ ከአረቦች፣ ሌላ ጊዜ ከሶሻሊስቱ ካምፕ፣ በኋላም ከምዕራባውያን መወዳጀቱን አወቁበት። የሬዲዮ ስርጭት በማቋቋም የተሻሉ መስለው ለመታየት ህዝቡን ለመስበክና የደርግን ደጋፊዎችና ጦሩን ሳይቀር ለማዝረክረክ ቻሉ። ስልጣን ከያዙ በኋላ በከፋ ሁኔታ ሊደግሙት ጫካ እያሉ የደርግን አምባገነንነት በማውገዝ ለተማሪዎች ንቅናቄና ለነጻ ፕሬስ ጥብቅና የቆሙ ይመስል ነበር። በትግራይ ገጠር አካባቢ አንዳንድ ማህበራዊ አገልግሎቶችን በመዘርጋት ህወሓት በተወሰነ ደረጃ የህዝብን ድጋፍ ለመሳብ ሞክሯል። በመጀመሪያዎቹ ዓመታት በትምህርት፣ በመሬት ጥያቄ፣ በሴቶች መብት ጥያቄ፣ በጤና አገልግሎት መጠነኛ አስተዋጽኦ ለህዝቡ በማቅረቡ ህብረተሰቡን ድጋፍ ለማግኘት ያደረገው ሙከራ ውጤት አስገኝቶታል። የኤርትራው ሻዕቢያውን ማካሄድ ይህን የመሰለ ይታይበት ነበር። ምንም እንኳን እንደ ነጻ አውጪ ንቅናቄ ከላይ እንደተጠቀሰው አንዳንድ መልካም ተግባራት ቢያሳዩም በሌላ በኩል እጅግ የከፋ እርምጃ በመውሰድ የአያሌ ጥፋቶች ባለቤት ሆነዋል። በስልጣን ያላግባብ መጠቀም፣ ሴራና ተንኮል፣ መሰሪነት፣ ፍትህ አልባና ጸረ ዲሞክራሲ የሆኑ የኃይል እርምጃዎች በመውሰድ የተለመደ ስራቸው ሆነ። እነዚህ የተሸፋፈኑ የህወሓትና የሻዕቢያ ተንኮል እርምጃዎች ከቅርብ ጊዜ ወዲህ በቀድሞ አባላትና ባፈነገጡ ካድሬዎቻቸው አደባባይ መውጣት ጀምረዋል። ለምሳሌ በቅርቡ በእንግሊዝ የህዝብ መገናኛ ቢቢሲ በዝርዝር እንደተዘገበው በ1984 የድርቅ ዘመን ለረሃብተኛው የሚላከውን እህልና ልብስ ብሎም ማጣፈጫ ህዝቡ በረሃብ እያለቀ የህወሓት መሪዎች በአብዛኛው ሸጠው መብላታቸውና ከፊሉንም መሳሪያ መግዣ ማድረጋቸው ተገልጿል። ከዚህም በቀር የተለየ አመለካከት ያላቸውን አባሎቻቸውን በልዩ ሁኔታ በአመራር በተደራጀ ቡድን በዘዴ እያስገደሉ ደብዛቸው እንዲጠፋ ማድረጋቸውን አብረዋቸው የቆዩና ያፈነገጡ የቅርብ የትግል ጓደኞቻቸው ይፋ አድርገውታል። ለኢትዮጵያ አንባቢያን እነዚህ ተንኮሎች የተሰወሩ ስላልሆኑ በዝርዝር ማየት የሚያስፈልግ አይመስልም። በተንኮል ተጸንሰውና በጠባብነት ተወልደው በሴራና አድማ ወደ ስልጣን የወጡት ሻዕቢያና ህወሓት አገሪቱን ተከፋፍለው በጋራ ሲዘርፉ ከቆዩ በኋላ በጥቅም ግጭት አምባጓሮ አንስተው በባድሜ ሰበብ በመቶ ሺህ የሚቆጠር ህዝብ መሞት፣ መቁሰልና መሰደድ ምክንያት ሆነዋል። የህዝባቸውንና ሀገራቸውን ሀብት በማይረባ ጦርነት አውድመዋል። ሁለቱም አምባገነን መሪዎች ከድንበር ማዶ የሌለ ጠላት ፈጥረው ሊመጣብህ ነው እያሉ ህዝብን በማስፈራራት ረግጠው ለመግዛት እንዲያመቻቸው ማስፈራሪያና ማሳበቢያ ስለ ዲሞክራሲ እንዳይጠይቅ ህዝቡን አፍ ማስያዣ አድርገውታል። የጠቅላይ ሚኒስትር መለስ ወደ ሶማሊያ ጦር ማዝመትም ዋና ዓላማው የኢትዮጵያ ብሔራዊ ጥቅም ለማስጠበቅ ሳይሆን የምዕራቡን ዓለም የፖለቲካ ድጋፍ ለማግኘትና ዙሪያውን ጠላት በማፍራት ህዝቡን ሰጥ ለጥ አድርገው ለመግዛት መጣብህ የሚሉት ማስፈራሪያ ለመፍጠር ነው። እንደ እውነቱ ከሆነ ሁለቱ አገሮች የነበራቸው ተደጋጋሚ ግጭትና ጦርነት ሲታሰብ ኢትዮጵያ ወደ ሶማሊያ መዝለቅ የባሰ ተቃዋሚውን ጎራ ያጠናክራል እንጂ ሰላም ሊያመጣ እንደማይችል የታወቀ ነው። በዚህም ምክንያት የኢትዮጵያ ጦር ወደዚያ መግባት የሶማሊያ ወጣቶችን ከዓለም ዙሪያ ተቃዋሚውን አክራሪ ቡድን አልሸባብ በመደገፍ ለምልመላ መጧጧፍ አመቺ ሁኔታ ፈጥሯል። የገባውም ጦር ያለአንዳች ውጤት ትርጉም የሌለው መስዋዕትነት ከፍሎና ለበቀል የሚጋብዝ ቂም ዘርቶ ተመልሷል። አሁንም እንደገና በዛ ይገኛል። አምባገነን መሪዎች ለስልጣን ብቻ ስለሚያተኩሩ በሀገር ላይ ስለሚፈጽሙት ጥፋት ደንታ የላቸው። ሁሉም ለተከታዩ ትውልድ የባሰ ችግር ለማውረስ ሌት ከቀን እየሰሩ ይመስላል። ማን ያርዳ የቀበረ ማን ይናገር የነበረ እንደሚባለው በአንዳንድ ወቅት የህወሓት አባልና የፋይናንስ ሹም የነበረው የቀድሞው ተጋዳላይ ገብረ መድህን አርአያ ዛሬ ኢትዮጵያን ስለሚመሩት ግለሰቦች በሰጠው ተደጋጋሚ ኑዛዜ ከመሰረታቸው ጀምሮ ባህሪያቸውና ተግባራቸው ምን እንደሚመስል ይፋ አጋልጧል። ገብረ መድህን አርአያ ይህንን በማጋለጡ የመንግስት ካድሬዎች ኬንያና ዩጋንዳ ድረስ ሄደው ለሞት እስኪቃረብ ደብድበውታል። ዛሬም ብዙ ርቆ ከዓለም ዳርቻ አውስትራሊያ በስደት እንዲኖር አድርገውታል። የወያኔ ኢህአዴግ መሪዎች ሌላው ቀርቶ ለእርዳታ ከውጭ ሀገር ለጋሽ መንግስታትና ድርጅቶች የሚመጣውን እህል፣ ማዳበሪያ እና ምርጥ ዘር የመሳሰሉትን ለፖለቲካ አፈናና ተቃዋሚን ለማዳከሚያ ይጠቀሙባቸዋል። የሰብአዊ መብቶች ተሟጋች ድርጅት ሂዩማን ራይትስ ዎች እና ቢቢሲ በቅርቡ ባወጡት ጥናታዊ ሪፖርት አጋልጠዋል። ይህንንም በእርዳታ ፕሮግራሞች ተጠቃሚ ለመሆን ገበሬዎች ለገዢው ፓርቲ ድጋፍ መስጠት አለባቸው የሚል ቅድመ ሁኔታ በማስቀመጥ የልማት እርዳታን የፖለቲካ ተቃውሞውን ለማፈን እንደሚጠቀሙበት ሂዩማን ራይትስ ዎች በአገሪቱ ልዩ ልዩ ክፍሎች ተዘዋውሮ ባጠናቀረው ጥናታዊ ሪፖርት በዝርዝር አስፍሯል። ለጋሽ ሀገሮች የሚሰጡት እርዳታ የፖለቲካ አፈናን ለማካሄድ እንዳይውል ተጠያቂነትና ግልጽነት ባለው መልኩ ስራ ላይ እንዲውል ያሳሰበው ይህ ሪፖርት 105 ገጾች ያሉት ነው። የሪፖርቱ መሰረታዊ ሀሳብ ባጭሩ እንደሚከተለው ነው። በድርጅቱ የአፍሪካ ዳይሬክተር የሆኑት ሮና ፔለጋል እንደሚሉት የኢትዮጵያ መንግስት እርዳታን ዜጎችን ለመቆጣጠርና የፖለቲካ ተቃውሞን ለመደፍጠጥ ይጠቀምበታል። የገዢውን ፓርቲ ጨዋታ ለመጫወት ለማይፈልጉ በሩ ዝግ ነው። ሆኖም ግን የውጭ ለጋሾች ይህንን የኢትዮጵያ መንግስት ጸባይ በየጊዜው እያደገ በሚሄድ እርዳታቸው እያበረታቱ ነው ብለዋል። በሰብአዊ መብት ድርጅቶች ከተጠቀሱት የወያኔ ኢህአዴግ የመብት ረገጣዎች መካከል ተቃዋሚዎችን በምስጢር ማስገደል፣ አሳስሮ መደብደብና አካለ ጎደሎ ማድረግ፣ ያለ ፍርድ ቤት ትዕዛዝ ማሰር፣ መኖሪያ ቤቶችንና ቢሮዎችን ያለ ፍርድ ቤት ፈቃድ መፈተሽና መረጃዎችን መውሰድ፣ በሃይማኖት ድርጅቶች ውስጥ ጣልቃ ገብቶ ለመቆጣጠር መሞከር፣ የገዢው ፓርቲ ተቃዋሚ የሆኑ ንቁ የፖለቲካ ተዋናዮችን የደረሱበት መጥፋት፣ መሰወር፣ ዜጎችን ማፈናቀል ይገኙበታል። ከዚህም በቀር የተቃውሞ ሰልፍ ያደረጉትንና የመብት ጥያቄ ያቀረቡትን ዜጎች በጭፍን መግደል ተደጋግሞ ተፈጽሟል። በሐምሌ 14 1992 በአረካ ወላይታ የመብት ጥያቄ ያቀረቡ የቀድሞ ወታደሮች ሰላማዊ ሰልፍ ላይ በጅምላ በመተኮስ የጸጥታ ኃይሎች የእጅ ቦምብ ጭምር በመወርወር ያልታጠቁ በርካታ ሰዎችን ገድለዋል። በጎንደር መስከረም 7 ቀን 1993 በአደባባይ ኢየሱስ ቤተ ክርስቲያን አባማ ኢየሱስ የተባሉ ባህታዊ የመንግስትን የሰብአዊ አድራጎቶች እያወሱ የሃይማኖት ትምህርት በሚሰጡበት ጊዜ የጸጥታ ኃይሎች መጥተው መደዳውን ሩምታ በመተኮስ 31 ሰዎች ገድለው 29 በማቁሰል ባህታዊውን አስረው ወስደዋል። ይህም አሃዝ የተወካዮች ምክር ቤት ባቋቋመው መርማሪ ኮሚቴ ባቀረበው 81 ገጽ ሪፖርት ሳይቀር ተረጋግጧል። በጋምቤላ፣ በኦጋዴን፣ በአምቦ፣ በአዲስ አበባ፣ በኦሞ ሸለቆ፣ በኦሮሚያ ህዝብን ለማስፈራራትና ጸጥ ለጥ አድርጎ ለመግዛት ወያኔ ኢህአዴግ ተመሳሳይ ጭፍጨፋ ማካሄዱ የአደባባይ ምስጢር ነው። ከ1000 በላይ የሚሆኑ በህፃናት አምባ የነበሩ ወላጅ አልባ የአርበኞች ልጆችን በማባረር የጎዳና ተዳዳሪና ሴተኛ አዳሪ እንዲሆኑ አድርጓል። ከዚህም በቀር የገጠርና የከተማ መሬት የገዢው ፓርቲ የሚያዝበት ንብረቱ ስለሆኑ የጠላውን አፈናቅሎ ታማኞቹ የሚያደላድለው ሲሆን የመንግስት መስሪያ ቤቶችና ዋና ዋና የኢኮኖሚ ተቋሞች በቁጥጥር ስር ስለሆኑ የጠላቸውን በግምገማ ሰበብ በማባረር ታማኞችን ይቀጥራል። በገዢው ፓርቲ ስር የተቋቋሙ አትራፊ ኩባንያዎች ለመንግስት ጨረታ ቅድሚያ ይሰጣቸዋል። የኢኮኖሚ አድሎ ባየለበት የይስሙላ ነጻ ገበያ የወያኔ የንግድ ግዛት በትልማ፣ በሬስት፣ በኤፈርት ስር ተደራጅቶ የሀገሪቱን ቁልፍ የኢኮኖሚ ተቋማት በእጁ አስገብቶ ሌሎች የበታች ተዋናይ ተደርገዋል፣ ከስረዋል። የነጻው ፕሬስ ጋዜጠኞች የመንግስትን ኢሰብአዊ ተግባር በማጋለጣቸውና እውነትን ሪፖርት በማድረጋቸው ብቻ ከህገ መንግስቱ በሚጻረር ህግና በፍርድ ገምድል ዳኞቻቸው አሸባሪ ተብለው ዘብጥያ ወርደዋል። ከምዕራቡ ዓለም በሚገኘው መጠነ ሰፊ የገንዘብ እርዳታና ብድር የመሰረተ ልማት ግንባታ ቢካሄድም አድሏዊ በሆነ አሰራር የጨረታና የኮንትራት አሰጣጥ በህወሓት ለተቋቋሙ አትራፊ ኩባንያዎች እየተሰጠ የሚመጣው እርዳታና ብድር የማንን ኪስ እየሞላ እንደሆነ በግልጽ የሚታይ ነው።